በእጅ የያዙት ወርቅ እንደ መዳብ ይቆጠራል ይባላል። እንግዲህ የዛሬው በጣም ነው የሚከብደው። የምር ፎቶ ሳየው በጣም ነው የደነገጥኩኝ። እልህ ውስጥ አትክተችኝ እያላት ነበረ ደጋግሞ ማለት ነው። ትላንትና መጨረሻ የተናገረውን አይታችሁታል፣ ሰምታችሁታል። እና በሱ እኔም ደንግጫ ያለውኝ ነገሮቹ ቶሎ ቶሎ ማስተካከል ነበረባቸው እና ሀሰን ይህን ያው ትክክለኛ ነው ብዬ አላስብም። እንደዛ ልጅ አይደለም ልጁ፣ ግን ለእነሱ ለማስተማር ይመስለኛል። ፍቅር በግድ የሚሆን ነገር የለም፣ በግድ የሚሆን ነገር የለም። በነገራችን ላይ ግን ይሄንን ለማስተማር ይመስለኛል፣ ለሮዚ ይመስለኛል፣ I think so ለዛ ይመስለኛል። ሌላ ደግሞ ሀይሚ እንደዚህ መሆንም አልነበረባትም። በወንድሟ በትንሹ በወንድሟ መማር ትችል ነበረ። ወንድሟ በልህ ነው እዚህ ውስጥ የደረሱት እና እሷም እንደዛ ማድረግ መድረስ አልነበረባትም። Even ራሱ ብቻ የሚደብራል። እኔ የእውነት በጣም ነው የደበረኝ። የሮዚ prank ን አትሉት በጣም የሚያስጠላ የሚደብር ለሚዲያም እኮ አይመጥንም። እና ብሩኬ በዚህ መምጣቱ ዛሬ የእውነት በጣም ነው የደነገጥኩኝ። Anyways ያው በጉጉት ይጠበቃል። ብቻ really እንዳልሆነ ተስፋ አደርጋለሁኝ። የራሴ ህይወት እየኖርኩ ነው ብሏል። ቶሎም ደግሞ ወደ ፍቅር እንደማይገባ I'm sure፣ ግን ለእነሱ ትምህርት ይሆናቸዋል ብዬ አስባለሁኝ። እና እንኳን አደረሳችሁ። በነገራችን ላይ ጾም ደርሰዋል፣ ሰኞ ይገባል። እንኳን አደረሳችሁ። ጾሙ በሰላም በፍቅር አስጀምሮ በሰላም ያድርሰን። ያስቀየምኳችሁ ካለ ይቅር በሉኝ። ጾሙ በሰላም በፍቅር በአንድነት በመስተሳሰብ እናሳልፈው ብዬ አስባለሁኝ። እነሱም ጨረቃዎቹም እግዚአብሔር አምላክ ልቦናቸውን ይመልስላቸው። የዛሬ በጣም ነው የሚከብደው። የእውነት በጣም ነው የከበደኝ እኔ በግሌ ማለት ነው። እና ቻሉት።